ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። በአማራ ፋኖ ሁለቱ አደረጃጀቶች በተለያዩ ቀጠናዎች እየተደረጉ ያሉት የህልውና ተጋድሎዎች ተጠናክረው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ጎንደር፣ ሸዋና ወሎ ላይ በርካታ አውደ ውጊያዎች ማድረጉን አስታውቋል። የአማራ ፋኖ ህዝባዊ ድርጅት በተመሳሳይ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ጥቃቶችን መፈጸሙን ለአንከር ሚዲያ በላከው መረጃ ላይ ገልጿል። በዛሬው ዕለት በጎጃም በደቡብ አቸፈር ሐሙሲት እነማይ ወይራ ላይ ከፍተኛ ውጊያ እየተደረገ እንዳለም ከአማራ ፋኖ በጎጃም የተገኘው መረጃ ያመለክታል። ያለፉትን 2 ቀናት መረጃዎችን በመሰብሰብ የዘውትር ተሳታፊያችን ያዘጋጀውን ሪፖርት ቀጥሎ ያቀርብልናል።
የአማራ ፋኖ ብሔራዊ ኃይል ከጎንደር ከተማ አቅራቢያ የዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ ክፍለ ጦር ድል በር ብርጌድ ከማክሰኝት ከተማ ተነስቶ ወደ በለሳ ሲጓዝ በነበረ የአገዛዙ ጦር ላይ ድንዘዛ በተባለ ቦታ ላይ የፋኖ ኃይሎች የደፈጣ ጥቃት በመፈጸም ከፍተኛ ጉዳት ደርሶበት የበለሳ ከተማን ለመያዝ እንቅስቃሴ ሲያደርግ የነበረው የመከላከያ ሰራዊት ተመቶ ወደ መጣበት እንዲመለስ መደረጉንና ሲጓዝበት የነበረው የመከላከያ ኮንቮይ ወታደራዊ መኪኖች ተመተውበት ተቃጥለው እንዲሁም ከፍተኛ ምርኮኛና የሰራዊት ሙት ደርሶበት ስንቅና ትጥቁን አስረክቦ ወደ መጣበት ወደ ማክሰኝት ከተማ እንዲመለስ መደረጉን ነው ከተያይዞ የደረሰን ዜና የሚያመላክተው። በዚህ ድንዘዛ በተባለች ቀበሌ ላይ የደፈጣ ጥቃት የፈጸመው የአማራ ፋኖ ብሔራዊ ኃይል በፈጸመው ማጥቃት ከ25 በላይ የክላሽ ጥቁር ክላሽ መማረክ መቻሉን ተመላክቷል። የአማራ ፋኖ በጎጃም በምስራቅ ጎጃም ባሶሊበን ወረዳ ኮርክ ከተማ ላይ ከፍተኛ ጥቃት ፈጽሟል። የአዲስ አለማየሁ ሰባተኛ ክፍለ ጦር አብራጅት ብርጌድ በከተማዋ ሰፍሮ በነበረው የአገዛዙ ጥምር ጦር ላይ ጥቃት በመፈጸም የአብራጅት ብርጌድ በሶስት አቅጣጫ የነበረው ምሽግ ሙሉ በሙሉ አጥቅቶ ከተማዋን ተቆጣጥሯል። የኮርክ ከተማን በተቆጣጠረበት ሰዓት በተደረገው ውጊያ የተሸነፈው የአገዛዙ ጦር ጊዮርጊስ ቤተክርስቲያን ውስጥ በመግባት ራሱን እየተከላከለ ሲሆን የፋኖ ኃይሎች ቤተክርስቲያንን አንመታም በማለት ከተማዋን ብቻ በመቆጣጠር ሰራዊቱን በማረጋጋት ላይ እንደሆኑና እጅ እንዲሰጥ እየጠየቁ መሆኑን ዘግይቶ የደረሰን ዜና ያመላክታል። በተደረገው ውጊያ ከ26 በላይ የመከላከያ ሰራዊት አባላት ሲደመሰሱ ከ31 በላይ ማቁሰል ሲቻል በርካታ የሰራዊቱ ተኳሾችና ክላሽንኮቭ ጨምሮ ስናይፐርና ብሬኖችን መማረክ መቻላቸውን ነው ተያይዞ የደረሰኝ መረጃ የሚያመላክተው። የጎጃም አገው ምድር ሶስተኛ ክፍለ ጦር ከይስማላ ከባላንክና ከሊበን ተወጣጦ ወደ አምበሽን ሲጓዝ የነበረው የመከላከያ ሰራዊት የቢትወደድ አያሌው መኮንን ብርጌድ የደፈጣ ጥቃት በመፈጸም በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሶበት የአምበሽን ከተማ ላይ ደርሶ የነበረው የመከላከያ ሰራዊት ወደ ሊበን ከተማ እንዲመለስ መደረጉን ተያይዞ የደረሰን ዜና ያመላክታል። በሌላ ዜና የአምስተኛ ክፍለ ጦር ገረመው ወንዳወቅ ብርጌድ በቋሪት ወረዳ ቅስቀሳ በተባለ ቀበሌ ላይ በተደረገ ማጥቃት ከፍተኛ ጉዳት እንደደረሰበት ተያይዞ የደረሰን ዜና ያመላክታል። ይህ በእንዲህ እንዳለ በደቡብ ጎንደር ከ5 ቀን በፊት በደቡብ ጎንደር የምትገኘውን የታች ጋይንት ወረዳ ዋና ከተማ አርብ ገበያ ላይ በተደረገ ከባድ ትንቅንቅ የመከላከያ ሰራዊቱ ተመቶ ወደ ደብረታቦር ከተማና ወደ ነፋስ መውጫ ከተማ የሸሸ ቢሆንም ተመልሶ ከተማዋን ለመያዝ እንደገና ተደራጅቶ መልሶ ለመያዝ ሙከራ ያደረገው የመከላከያ ሰራዊት አባላት እንዲሁም ሸጋው ማርዬ በተባለ ጫካ ውስጥ የአድማ ብተናና የሚኒሻ አባላት ተደብቀው በመቆየት ከተማዋን ለመቆጣጠር ከፍተኛ ጥረት ያደረጉ ቢሆንም በርካታ የጠላት ኃይል ተደምስሶ ከተማዋን ለመያዝ ያደረገው ጥረት ሳይሳካለት ቀርቷል። በሚኒሻ፣ በፖሊስ፣ በአድማ ብተና ኃይሎች ላይ ጥቃት ደርሶ ከፍተኛ ከፍተኛ ጉዳት የደረሰባቸው ሲሆን በተለይ ታጠቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላይ መሽጎ የነበረው የአድማ ብተና ኃይል ሙሉ በሙሉ ተመቶ ታች ጋይንትን ሙሉ በሙሉ ማጽዳት መቻላቸውን የአማራ ፋኖ ብሔራዊ ኃይል አስታውቋል። ወደ ላይ ጋይንትም እንዲሸሽ ተደርጓል በማለት የፖሊስ ኃላፊዎችን ጨምሮ ብዛት ያለው የመከላከያ ሰራዊት አባላት መመታቱን ገልጸዋል። ይህ በእንዲህ እንዳለ የአገዛዙ 104ኛ ክፍለ ጦር አራተኛ ሻለቃ አባል የሆኑት የሪፐብሊካን ጋርድ አባላት አንድ ስናይፐርና አንድ ክላሽ በመያዝ የምስራቅ አማራ ቀጠና አሳምነው ክፍለ ጦርን መቀላቀላቸውን አስታውቀዋል። የ104ኛ ኮማንዶ ኃይሎች በዋጃ ከተማ መሽጎ የሚገኝ ሲሆን አሁን እጃቸውን እንዲሰጡ ምክንያት ለበርካታ ጊዜ በውጊያ በመከርማችንና አሁንም ተጨማሪ ውጊያዎችን ከትግራይ ኃይሎችና ከኤርትራ ጋር ለማድረግ ከፍተኛ ዝግጅት እያደረገ በመሆኑና የውጊያ መሰላቸት በሰራዊቱ ላይ በመምጣቱ ምክንያት መዋጋት አንፈልግም በማለት ስናይፐርና ክላሽ በመያዝ ያሳምነው ክፍለ ጦርን መቀላቀል ችለዋል። ይህ በእንዲህ እንዳለ የኮሎኔል ታደሰ ሙሉነህ አንደኛ ክፍለ ጦር አራት ክላሽን በመያዝ አራት የመከላከያ አባላት እጃቸውን መስጠታቸውን ገልጸዋል። እንዲሁም የቀኝጌታ የዮፍታሔ ንጉሴ ስድስተኛ ክፍለ ጦር የስናን አባጅሜ ብርጌድ 9 የመከላከያ ሰራዊት አባላት ከነትጥቃቸው መቀላቀላቸውን አስታውቀዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊኮር መብረቁ ክፍለ ጦር ከሸዋን ግዛው ክፍለ ጦር ጋር በጋራ በመሆን በከለላ ወረዳ ስር የሚገኙ ከተሞችን ደገር፣ ቅዳም ገበያ፣ ሻፊ፣ ቆርኪ፣ አቤት ውሃ፣ ቲርቲራ ከተሞችን ማምሻውን በተደረገው ማጥቃት ከተሞችን ሙሉ በሙሉ መቆጣጠራቸውን አስታውቀዋል። በዚህ ውጊያ ሁለት የአገዛዙ ጦር ወታደራዊ ተሽከርካሪዎች ሲማረኩ በሰራዊቱ ላይ ከፍተኛ ቁሳዊና ወታደራዊ ኪሳራ መድረሱን አያይዘው ገልጸዋል። የአገዛዙ ጦር እነዚህን ቦታዎች ለቆ ወደ ከለላ ከተማ የሸሸ ቢሆንም የፋኖ ኃይሎች ተከታትለው እያጠቁ ይገኛሉ ተብሏል። አሁን ዘግይቶ በደረሰን ዜና መሰረት ዛሬ የአፋሕድ ወሎ ቤተ አማራ ጠቅላይ ግዛት እዝ ስር የሚገኙ ልዩ ተወርዋሪ ክፍለ ጦር፣ ጽናት ክፍለ ጦር፣ መቅደላ ክፍለ ጦር፣ ንጉስ ሚካኤል ክፍለ ጦር ከአባይ ሸለቆ ብርጌድ ጋር በመቀናጀት የከለላ ወረዳን ሙሉ በሙሉ ተቆጣጥሯታል። የተማም ብርጌድ አስቀድሞ የልጓማና ቲርቲራ ከተሞችን በመቆጣጠር የአገዛዙን ጦር በመቁረጥ፣ የሸዋንግዛው ክፍለ ጦር ደግሞ የደገር ከተማን በመቁረጥ ታላቅ ጀብዱ ፈጽመዋል ተብሏል። በመጨረሻም ጽናት ክፍለ ጦርና መቅደላ ክፍለ ጦር በጋራ ከለላ ከተማን ለመቆጣጠር ችለዋል። የተገኘው ድል አሁን ገና ያለቀ በመሆኑ አጠቃላይ የተገኘውን ወታደራዊና ቁሳዊ ድሎችን ለመግለጽ የማይቻል በመሆኑ በሚቀጥለው የምናቀርብ ይሆናል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የሻለቃ ዘመቻ ኦፕሬተር እና አንድ ተጨማሪ ኃይል ፋኖን ተቀላቅሏል። የሰሜን ምስራቅ እዝ 58ኛ ክፍለ ጦር አባሎች 3 ክላሽና 2 የመገናኛ ሬዲዮኖችን በመያዝ የዞብል አምባ ክፍለ ጦርን ተቀላቅለዋል ተብሏል።
ዘመቻዎችን በተመለከተ እንግዲህ የአማራ ፋኖ ትግል ከጀመረ እነሆ እንግዲህ ሶስተኛ ዓመቱን እያስቆጠረ ነው ይመስለኛል ካልተሳሳትኩና በዚህ ትግል ውስጥ በርካታ ተጋድሎችን ስናደርግ መቆየታችን ይታወሳል። አሁንም በተመሳሳይ እንግዲህ በጠንካራ አቋም ላይ ስርዓቱን እያንኮታኮትን ያለንበት ሁኔታ ነው ያለበት ሁኔታ። እንግዲህ የክረምቱ ዘመቻዎቻችንን በተመለከተ በተለይ እንደ አማራ ፋኖ ህዝባዊ ድርጅት በተለይ ድርጅቱ ከተመሰረተ አንድ ዓመት ቅድመ መደበኛ ጉባኤውን ካደረገ በኋላ በተወሰነው ውሳኔ መሰረት በጎንደር፣ በወሎ፣ በሸዋ በርካታ ተጋድሎች እየተደረጉ ያለበት ሁኔታ ነው ያለ። በጎንደር ያለውን ብንመለከት እንግዲህ በተለያዩ ቦታዎች ላይ በጎንደር ደቡባዊ ጎንደር ቀጠናዎች ላይ በርካታ ተጋድሎች ተደርገዋል። በተለይም በእብናት፣ በክምር ድንጋይ፣ በማክሰኝት ወይም ጸዳ እንዲሁም ከእብናት በምስራቃዊ ክፍል 14 ኪሎ ሜትር ርቀት ላይ ከምትገኘው ደጋ መልዛ ወይም ሰላማያ ከተማን መሽጎ የነበረው ኃይል ላይ በተደረገ ተጋድሎ በጠላት ላይ ከፍተኛ የሆነ ኪሳራ ደርሶበት በተለይም ከ300 በላይ የጠላት ኃይል እጁን የሰጠበት የተማረከበትና 70 የሚሆነው እዛ አካባቢ ላይ ያለው ሚኒሻ ደግሞ ወደየቀጠናው ወደየቤቱ የተበተነበትን አውደ ውጊያ አይተናል። እንደው በገደምዳሜው ጠቀስ ላድርግ ብዬ ነው እንጂ በርካታ ተጋድሎች ተደርጓል። በተለይም የማይረሳው በአለፋ ጣቁሳ በደቡብ ጎንደር በዚህ በአለፋ ጣቁሳ ደልጊ ላይ የተደረገ ትልቅ ኦፕሬሽን ነው። ይህም ኦፕሬሽን የተደረገው በአርበኛ በተዘጋጀ የቦምብ ጥቃት ነው። እንግዲህ እንደሚታወቀው አርበኛ ኮሎኔል አበራ ዛናው በስርዓቱ የፈንጂ ማምከኛ ቢሮ ኃላፊ የነበረ አርበኛ ነው። ይህ አርበኛ እንግዲህ አማራን በከባድ ሁኔታ ወይም ዘር ተኮር ጥቃት እየተደረገ መሆኑን በማወቅ እንዲሁም በአማራ ሕዝብ ላይ ያለው የህልውና ትግል ገብቶት ይሄ ስርዓት ለአንድ ብሔር ወይም ለአንድ ነገድ ያመዘነ መሆኑን እና በህዝቦች ላይ የተለያዩ የዘር ጭፍጨፋዎች መኖራቸውን በማወቁ ይሄ ስርዓት በቃኝ፣ ይሄ ስርዓት አስፈላጊ የሆነ ስርዓት አይደለም በሚል እንግዲህ ከዛ ከቦምብ ማምከኛ የቢሮ ኃላፊ ድርጅት ወደ አማራ ፋኖ ህዝባዊ ድርጅት ተቀላቅሎ ትልቅ ተጋድሎችን እያደረገ ያለ አርበኛ ነው። አርበኛ ኮሎኔል አበራ ዛናው ባዘጋጀው ፈንጂ ጥቃት አለፋ ጣቁሳ ደልጊ ላይ ጥቃት ተደርጓል። ጠላት እንግዲህ በሁለት የጥቃት የተፈጸመው ነበሩ የዚህ ስርዓት ከፍተኛ አመራሮችም ጭምር ነበሩበት። ከነዚህ ከፍተኛ አመራሮች አንዱ ኮሎኔል ሁሴን ነው። ኮሎኔል ሁሴንን ጨምሮ ሌሎች በርካታ የስርዓቱ አገልጋይ እሱበት ጥቃት ነው። ይህ ጥቃት እንግዲህ ይበል የሚያሰኝና ትግሉን አንድ እርምጃ ወደፊት ያራመደ በወሎ ቤተ አማራ ጠቅላይ ግዛት በኩልም እንደዚሁ ቅድመ መደበኛ ጉባኤው ከተደረገባቸውም ጋር እንደዚሁም ከጎጃም ጠቅላይ ግዛት ወንድሞቻቸው ጋር በጋራ በመሆን እስከ ከላላ ወረዳ ድረስ የሚገኙትን ጠላት እየመቱ ትልቅ ተጋድሎ ያደረጉበት ሁኔታ ነው ያለ። አሁንም በወሎ ቤተ አማራ ጠቅላይ ግዛት በኩል ከወንድሞቻቸው ጎጃም ጠቅላይ ግዛት ከነ አርበኛ ካፕቴን ማስረሻ ሰጤ ሰራዊት ጋር በጋራ በመሆን ላይ ከፍተኛ የሆነ እርምጃ እየወሰዱ በጠላት ላይ ትልቅ ኪሳራ እንዲደርስበት እያደረጉ ያለበት ሁኔታ ነው ያለ። በደቡብ ወሎ በተለይ በምዕራብ ወሎ አካባቢ ላይ በጠላት ላይ ትልቅ ኪሳራ አድርሰዋል። በወሎ ከላላ ወረዳ ላይ እና በዛ ዙሪያ ላይ የሚገኘው የሚኒሻና አድማ ብተና ኃይል ፍርክስክሱ እንዲወጣ ትልቅ ተጋድሎ እያደረጉ ያለበት ሁኔታ ነው ያለ። አብዛኛው ተደምስሷል በዛ አካባቢ። ከፊሉ ደግሞ ወደነ ወሎ ቤተ አማራ ጠቅላይ ግዛትና ጎጃም ጠቅላይ ግዛት እየተቀላቀለ ያለበት ሁኔታ ነው ያለ። ከዛ በዘለለ ደግሞ ሸዋ ጠቅላይ ግዛት ላይ ሲሄድል በሸዋ ጠቅላይ ግዛት በርካታ ተጋድሎችን ስናደርግ ቆይተናል። በእነዚህ ተጋድሎዎች ውስጥ በተለይ በአንኮበር አልዩ አምባ ዙሪያ ላይ በተደረገልህ አስጨራሽ ትግል የጠላት ኃይል በተለይ ሚኒሻና አድማ ብተና አብዛኛው እንዲደመሰስ ተደርጓል። በዚህም በጣም ጠላት ተደናግጦ ያለበት ሁኔታ ነው ያለ። እንደዚሁም በተጉለትና ቡልጋ በሳሲት ትልቅ ተጋድሎ አድርገናል በዚህ ሰሞን። እንዲሁም ደግሞ ትልቅ አመርቂ ውጤት ያመጣ ስራ የሰራ ነው። በመንዝ ማማ በሞላሌ ከተማ በመግባት በተለይ በጣም በርካታ ሚኒሻ እና በርካታ መከላከያ ሰራዊት ተደምስሷል። በዛም ትልቅ መደናገጥ ተፈጥሯል። በጠላት በኩል ትልቅ መረበሾች አሉ እና በተመሳሳይ እንደዚሁ በርካታ ቦታዎች ላይ ተጋድሎ እያደረግን ያለንበት ሁኔታ ነው ያለ። በአጠቃላይ የክረምቱን በዚህ እያሳለፍነው ባለው በክረምቱ ወራት ብቻ በሶስቱም ጠቅላይ ግዛቶች ጎጃም ጠቅላይ ግዛትን ጨምሮ በአራቱም ጠቅላይ ግዛቶች ያደረግናቸው ውጊያዎች ከፍተኛ ድል ያስመዘገብንባቸው ከመሆናቸውም ባሻገር በመላው አማራ ጥሩ ፖለቲካዊና ወታደራዊ መነቃቃት የፈጠረበት አውደ ውጊያ ወይም የፈጠርንበት አውደ ውጊያዎችን ያካሄድንበት ሆኖ ተመዝግቧል ማለት ነው። በጀግናው ሰራዊታችን እየተመዘገቡ የሚገኙት እነዚህ ድሎች የአማራ የህልውና ትግል እድገቱ እና ጥንካሬው ህዝባዊነት መገለጫ የሆነበት አጋጣሚ እንደሆነ በዚሁ መግለጽ እወዳለሁ። ሌላው ይህ ትግል የተለመደውን ዘመን ቀያሪ ወይም ዘመኑ ሊቀይር የሚችል ዓላማና ግብ በስኬት እንዲጠናቀቅ የሚያደርገውን ጥረት የአማራ ፋኖ ህዝባዊ ድርጅት ከመቼውም ጊዜ በተለየ ተግቶ እንደሚታገል በዚሁ መግለጽ እወዳለሁኝ። ሌላው እንግዲህ በተለይ በአማራ ፋኖ ሸዋ ጠቅላይ ግዛት በኩል በተለይ በመራቤቴ ዙሪያ ሰራዊት እጅ ሰጠ፣ ጽንፈኛው ቡድን ለመንግስት እጅ ሰጠ፣ ለብልጽግና እጅ ሰጠ የሚሉ የውሸት ፕሮፓጋንዳዎችን ተናል እና
ወደዛ ልመጣ ነው። እንደው አርበኛ ሻለቃ አበበ ወደዛ ልመጣ ነው። እንደው እንግዲህ ሌላው እየተነሳ ያለው ሻለቃ አበበ ሰሞኑን ያገዛዙ ፕሮፓጋንዳ ማሽኖች በዋናነትም በእናንተ ቀጠና እጅ የመስጠት መጠነ ሰፊ እንቅስቃሴ እየተካሄደ እንዳለ በመጥቀስ ፎቶግራፎችንም እያወጡ ምናልባት ፎቶግራፎቹም ሲታዩ አብዛኞቹ ማለትም ሙሉ በሙሉ ማለት በሚቻል መልኩ አርሶ አደሮች እንደሆኑ ነው የሚታየው። ለማንኛውም እጅ የመስጠት ሰፊ እንቅስቃሴ እየታየ መሆኑን በመግለጽ ዘገባዎችን በተደጋጋሚ እየሰሩ ነው። ምንድን ነው እየሆነ ያለው? በትክክል እንደው እጅ የመስጠት ሁኔታ በእናንተ ቀጠና አለ ብላችሁ ነው የምታስቡት?
በጭራሽ ይሄ ከእውነት የራቀ ውሸት ነው። አንድም ብልጽግናን የተቀላቀለ ሰራዊት የለንም። በእኛ በኩል እጅ የሰጠ ፋኖ የለም፣ ወደፊትም ሊኖር አይችልም። ምናልባት የአርሶ አደሩን ትጥቅ የማስፈታት ዘመቻ እያደረገ እንደሆነ ግን መረጃው ደርሶናል። ሰራዊታችን አዲስ ሰልጣኞችን እያካተተ በርካታ ተጋድሎችን እያደረገ ሰራዊት እየተገነባ ያለበት ሁኔታ ነው ያለው። ሰራዊታችን በዚህ ቁመና ላይ ነው የሚገኘው። ሌላው ሰራዊታችን የብልጽግና ሰራዊት እየፈረሰ ሰራዊታችንን እየተቀላቀለ ያለበት ሁኔታ ነው ያለው። ወደኛ እየተቀላቀለ ነው። ሌላው በማጥቃትና ተንቀሳቃሽ ሰራዊት በመሆን ደረጃ ወይም መደበኛ ሰራዊት በመሆን ደረጃ ሰራዊታችን ተገንብቶ ያለበት ሁኔታ ነው ያለ። ሌሎችም በዛው ልክ እንዲሰሩበትና ለሌሎችም ግንባር ቀደም ወይም role model የሆነ ሰራዊት አፍርተናል ማለት ነው። በትጥቅም በስንቅም ሰራዊታችን ዝግጁ መሆኑን በዚሁ መግለጽ እወዳለሁ እና ወደፊት ትልልቅ ኦፕሬሽኖችንም ያሰበ ሰራዊት እንደሆነ በዚሁ ትልልቅ ኦፕሬሽኖችን አስበን እየተንቀሳቀስን እንደሆነ በዚሁ መግለጽ እወዳለሁ። እንግዲህ የኦፕሬሽናችንም አንዱ አካል ከአማራ ክልል ማስወጣትና በተለይ አዲስ አበባን ጨምሮ ኦፕሬሽኑ አንዱ አካል በማድረግ ወደዛ ልንንቀሳቀስ የምንችልበትን ፕሮፖዛል ቀርጸን እየተንቀሳቀስን ያለንበት ሁኔታ ነው ያለ። ያ እንግዲህ በሂደት የሚሆን ሆኖ ሳለ በዛ ልክ እየተንቀሳቀስን ነው። ሰራዊታችን በዚህ ልክ የተደራጀና መደበኛ ሰራዊት ሆኖ ሳለ ግን ደግሞ ለብልጽግና እጅ ሰጥቷል የሚል ፕሮፓጋንዳዎች እየተሰሩ ነው። ሽንፈቱን የአርሶ አደር የግል ትጥቅ በማስወረድ ለመሸፈን እየሞከረ ያለው ብልጽግና በዚህ ልክ የፕሮፓጋንዳ ድርቀት እንዳጋጠመው በዚሁ መጥቀስ እወዳለሁ። እንግዲህ በሸዋ በርካታ ወረዳዎችን ተቆጣጥረን ስናስተዳድር መቆየታችን ይታወሳል። እንግዲህ እነዚህን በርካታ ቦታዎች ተነጥቆ የሚገኘው የብልጽግና አገዛዝ ከሌሎች የዞን ከተሞች በተለየ ሁኔታ የሚሊሻና የአድማ ብተና ቋት እንዳይኖረው አድርገነዋል። ሸዋ ጠቅላይ ግዛት ላይ በተለያየ ጊዜ የሚሊሻ መዋቅር ለማደራጀት ቢሞክርም ህዝባዊ ቅቡልነቱን በማሳጣት የተጠኑ እርምጃዎችን በመውሰዳችን እና ከህዝባችን ጋር በመተሳሰር እንግዲህ የጠራ የትግል ግልጸኝነት እየፈጠርን በመጓዛችን ህዝቡ የአማራ ፋኖ ትግል የጀርባ አጥንት ሆኖ በመሆን በተግባር እያስመሰከረ እንደሚገኝ ትልቁ ማሳያ አሁንም ድረስ ህዝባችን ከጎናችን መሆኑን መግለጽ እወዳለሁ።